ጤና ይስጥልኝ። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። በተለይ በዚህ ሰዓት ላይ ማለት ነው። ዛሬ በጣም በጣም አሪፍ information ማለት የምትጠቀሙበትን የሚጠቅማችሁን ለዛሬ ብቻ ሳይሆን ነገ ከነገ ወዲያም ለሚመጡ ችግሮች፣ ለሚፈጠሩ ነገሮች ዛሬ የምነግራችሁን ነገር እንደ ቁልፍ እንደ key ያዙት። ምንድን ነው? ሁላችንም በጣም የሚያሳዝን ነገር በሀገራችን ላይ ተከስቷል። እንግዲህ ፈጣሪ ለሁላችንም ጣልቃ እንዲገባ ምኞቴም ነው፣ ደግሞም ጸሎቴም ነው። ደግሞም ፈጣሪ ጣልቃ ይገባል። ነገሮች በዚህ እንደማይቀጥሉ በሀገሬ ጉዳይ ላይ እምነትም ተስፋም አለኝ። ያን ያህል እምነት አጥቼ ተስፋ የምቆርጥበት ምንም አይነት ነገር የለኝም። ምክንያቱም ፈጣሪ ለሁላችንም አለ ማለት ነው። ነገር ግን የሰውን ልብ የሚያቀልጡ፣ የሰውን ልብ የሚያሸብሩ እውነትና ውሸትም የሆኑ፣ እውነት የሆኑ ነገር ግን ደግሞ የትም የማይደርሱ እውነቶች፣ ፍጹም ውሸት የሆኑ ፈጠራዎች በተለያየ ጊዜ ይናፈሳሉ። እነዚህን ነገሮች ደግሞ እኔ ብዙም ሰው ስለሚከተለኝ ስለምታምኑኝም ከስር ከስር እውነቱን እውነት ነው፣ ሐሰቱን ሐሰት ነው ብልና ብዙ ሰዎች ቢረጋጉ በጣም ደስ ይለኛል ማለት ነው። ምንድን ነው ይሄ ቪዲዮ? ይሄ ቪዲዮ ሰሞኑን በጣም ብዙዎችን ብዙዎችን ረብሿል። ምንድን ነው? Highlight ኡን ሰጣችኋለሁ። ሌላኛው ይሄኛው ደብዳቤ ነው። ይሄኛው ደብዳቤ ደግሞ በመንግስት ላይ ወይንም ደግሞ በጉምሩክ ላይ እምነት እንዳይኖረን አድርጎናል። ለኦሜን በጣም ብዙ ሚሊዮን ብር፣ ወደ 58 ሚሊዮን የኢትዮጵያ ብር ድጋፍ ተደርጓል የሚባል የተለቀቀ ነው። ሌላኛው ደግሞ ይሄ የትራምፕ ትዊት ነው። የትራምፕ ትዊት ደግሞ የትላንትናውን ሰልፍ ተቀብሎታል። ውዥንብር የሆኑ አሜሪካን ሀገር ያሉ ሰዎች አንዳንዶቹ እውነት መስሏቸው ከዚህ በኋላ ሰልፍ አንወጣም ብለው የፈሩ ሰዎች አሉ። እነዚህ ነገሮች ግን እውነት ናቸው ወይ? እነዚህ ነገሮችን ደግሞ ብናቅ የበለጠ ይጠቅመናል ማለት ነው። የትራምፕ የትዊተር አጻጻፉን ሳሳያችሁ በጣም ትገረማላችሁ። የትራምፕ ትዊተር ነው ወይ? አዎ፣ የትራምፕ ትዊተር ነው። የትራምፕ ትዊተር ላይ እንዴት ነው የኢትዮጵያን ማስገባት የሚቻለው? ሳሳያችሁ በጣም ትማራላችሁ፣ በጣም ትስቃላችሁ። ደብዳቤዎች የሚዘጋጁት አሁን እኔ በማሳያችሁ method ነው። ትዊተሮች የሚቀየሩት አሁን እኔ በማሳያችሁ method ነው። በጣም surprise ትሆናላችሁ። እኔ ከጠቅላይ ሚኒስትር አብይ አህመድ የተጻፈ አስመስዬ ደብዳቤ መስራት እችላለሁ በጥቂት ሰከንድ ውስጥ። ለዛው የጉምሩኩንም በጥቂት ሰከንድ ውስጥ ያንን ማድረግ ይቻላል። እንዴት አሳያችኋለሁ። ከዛ በፊት ግን ስለዚህ ቪዲዮ በጣም ብዙዎቻችሁ ልባችሁ ወድቋል። ይሄም ቪዲዮ ኃላፊነት የወሰደው ማን እንደሆነ አይታወቅም። በፌስቡክ መንደር፣ በዋትሳፕ፣ በሁሉ ቦታ ተሰራጭቷል። ሰውየው አንድ ተራ ግለሰብ ነው። አማርኛ የሚተረጉምለት ከጎን አለ። መልእክቱን ሰምታችሁታል። ያው ጂሃዲስት የሆነ ነገር የ Islamic State ወይንም የ Islamic መንግስት ለመፍጠር የሚል ነው። በጣም የሚገርማችሁ ነገር ልንገራችሁ። ይህንን ቪዲዮ የተመለከቱ በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ በጣም ብዙ የፕሮቴስታንት እምነት ተከታዮች በሌለ ነገር ለሙስሊም ወንድሞቻችንና እህቶቻችን ጥላቻ ውስጥ ገብተዋል። የትኛውንም ሙስሊም ብትጠይቀው ኢስላማዊ መንግስት ኢትዮጵያ ላይ መስርተን ኢትዮጵያን እናስተዳድራለን አይልህም። ኢትዮጵያ ውስጥ ክርስቲያናዊ መንግስት የሚባል የለም። ኢትዮጵያ ውስጥ ፕሮቴስታዊ መንግስት የሚባል የለም። ኢትዮጵያ ውስጥ Islamic መንግስት የሚባል የለም። ነገር ግን የፕሮቴስታንት እምነት ተከታይ የሆነ government ሚኒስትር አለ። የፕሮቴስታንት እምነት ተከታይ የሆነ ልክ እንደነ አብይ አለ። ነገር ግን ሃይማኖታዊ ይዘት ግን የለውም። ከመጀመሪያ ጀምሮ እስካሁን ድረስ ነገስታትን ብትመለከቱ ሃይማኖታዊ አገዛዝ ኢትዮጵያ ውስጥ የለም። ነገር ግን ሃይማኖት ውስጥ ያሉ ሰዎች ይጠቀሙታል፣ አንዳንዱን ይጠቀሙታል። እውነት ነው። ኢትዮጵያ ውስጥ ያሉ ሙስሊሞች በአጠቃላይ ኢትዮጵያ ውስጥ የእስላምን state ወይንም ደግሞ Islamic የሆነ ነገር መገንባት ፈልገው ይንቀሳቀሳሉ ብዬ እኔ አላምንም። ለምሳሌ የኦርቶዶክስ ሃይማኖትን መንግስት እናቆማለን፣ መንግስት ማለት ኦርቶዶክስ ነው ብሎ ኦርቶዶክስ አይነሳም። እንደማይሆኑ ያውቁታል።
ያንን ሁሉ ሙስሊምን እናደርገዋለን። ሙስሊምን የሚከለ ሃይማኖት እናቋቁማለን ብሎ የሚነሳ ሙስሊም የለም። ያንን ሁሉ ኦርቶዶክስና ፕሮቴስታንት ምን ያደርገዋል? ይሄ የማገናዘብ ችግር ያለባቸው ሰዎች፣ የእውቀት ማነስ ያለባቸው ሰዎች ሰውን terrorism ማድረግ፣ እስልምና የሰላም ከማስመሰል ይልቅ እስልምና ሰዎች እንዲጠሉ። ይሄ ሰውዬ ማን እንደሆነ አናውቅም። ክርስቲያን ይሁን በግብፅ ተከፍሎት ይሁን በምንም የምናውቀው ነገር የለም። እነዚህ ሰዎች 10 ሰዎች ቢሆኑ ኖሮ 10ሩንም ሰዎች ተሸፋፍነው ያሳዩን ነበር። አንድ ተራ ግለሰብ ነው፣ ዱርዬ ተራ ግለሰብ ነው። የኢትዮጵያ መከላከያ ሚኒስትር እንኳን ለእንደዚህ አይነት ተራ አይደለም፣ ለማንም የማይመለስ በጣም proud የምንኖርበት መከላከያ ሚኒስትር አለ። ብዙዎቻችሁ ልባችሁ የወደቀ እነዚህ ተራ ፕሮፓጋንዳ፣ በጣም ተራ ፕሮፓጋንዳ ምናምን ወሎን ተቆጣጥረናል። እነማን ናቸው? አንድ ግለሰብ። ስለዚህ የብዙዎቻችሁ ልብ አይውደቅ። እንደነዚህ አይነት ተራ ሰዎች ናቸው። በዚህ ምክንያት ለሙስሊም ወንድሞቻችሁ፣ ለሙስሊም እህቶቻችሁ ጥላቻ ያሳያችሁ፣ በ comment የተሰዳደባችሁ፣ በ comment ያደረጋችሁ፣ እመኑኝ በመካከላችሁ መጥፎ ዘርን ሊዘሩባችሁ እንጂ እንደነዚህ አይነት ተራ ዱርዬዎች የትም አይደርሱ። Please የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች፣ እንደዚሁም ደግሞ የሙስሊም እምነት ተከታዮች በእንደነዚህ ተራ ሰዎች ፕሮፓጋንዳ እርስ በራሳችሁ አትሸካከሉ፣ እርስ በራሳችሁ አትጣሉ፣ እርስ በራሳችሁ በጭራሽ የሆነ ስሜት ውስጥ አትግቡ። ፕሮፓጋንዳ ነው፣ ተራ ፕሮፓጋንዳ። ለእንደዚህ አይነት ፕሮፓጋንዳ እጅ አትስጡ። እውነት እናውራ ከተባለ ደግሞ መከላከያ ሚኒስትራችን፣ የኢትዮጵያ መከላከያ ሚኒስትር ለእንደነዚህ አይነት ተራ ፕሮፓጋንዲስቶች የገቡበት ገብቶ አሩን ማብላት የሚችል መከላከያ ሚኒስትር ነው ያለ። Don't worry፣ ልክ አዛዥ የሆንኩ ነው አለ የሚመስለው። ነገር ግን ፈጣሪም አለ። በሁለታችን ቢሆን በሙስሊሙ በኦርቶዶክስም ፈጣሪ አለ። እንድንተላለቅ አይፈልግም። Mental ኣችንን እኛ መለወጥ ነው ያለብን። Mentality ካልተለወጥንና mentality እኛ የሚነገሩንን ነገሮች ሁሉ እውነት ብለን የምንቀበል ከሆነ ሽንፈት የሚጀምረው ከምትቀበለው እውነትና ከምትቀበለው ውሸት ነው። ውሸትን እንደ እውነት ከተቀበልከው መጀመሪያው ተሸናፊ አንተ ነህ። ውሸት የሆነውን ነገር እውነት ነው ብለህ ከነገርከው ተሸናፊ ይሆናል። እውነትን እንደ እውነት ደግሞ ተቀብሎ መኖር ደግሞ አሸናፊ ያደርግሃል። ስለዚህ እንዳትሰጉ፣ ተራ አሉባልታና ተራ ፕሮፓጋንዳ ነው። ወደ መጨረሻው የትራምፕ በጣም የሚያስቅ ነው። እንዴት እንደሚሰራ ሳሳያችሁ ተስፍሽን እንኳንም አወቅኩት፣ እንኳንም ይህንን YouTube channel subscriber አደረግኩኝ። Thank you ተስፍሽ ትሉኛላችሁ። በጣም ደግሞ ትስቃላችሁ፣ በጣም ትስቃላችሁ። ምክንያቱም በጣም አሪፍ አድርጌ ነው የሰራሁት። ወደ አሰራሩ ልውሰዳችሁ፣ እዛ ላይ ታዩና እኔ እመለሳለሁ። እዩ እንዴት እንደሚሰራ please። ይህን ቪዲዮ የምታዩ የትራምፕ ትዊተር እንዴት ወደ ኢትዮጵያ እንደሚቀየር please እዩልኝ። ለእኔ ብላችሁ፣ በቃ ለእኔ ብላችሁ እዩት። ለእናንተ እውቀቱን ተውት፣ ግን ለእኔ ብላችሁ ይሄንን እዩት። በጣም ትስቃላችሁ። በጣም okay። ላሳያችሁና እኔ ልመለስ። እዚሁ ጠብቁኝ አደራ፣ የትም እንዳትሄዱ። Thank you so much። መጣሁ። እዩት full screen አድርጌ።
ዛሬ በጣም አሪፍ ነገር አሳያችኋለሁ። ማለት ለአጠቃላይ እውቀት አንዳንድ ልጆች እውነት የሚመስላችሁ ሰዎች አላችሁ። አንዳንዶቻችሁ ደግሞ fake ነው ግን እንዴት ተሰራ የምትሉ ሰዎች አላችሁ። የዚህ አይነት ደብዳቤም በጣም ብዙ ደብዳቤዎች ይሰራሉ ማለት ነው። እንደነዚህ አይነትም ደብዳቤዎች እንዴት መስራት ይቻላል? አዎ፣ በጣም ብዙ ደብዳቤዎች መስራት ይቻላል። ለምሳሌ እዚህ ጋር የምትመለከቱት ይሄ ደብዳቤ በጉምሩክ ተዘጋጀ የተባለ ነው። ተሰርቶ ነው ወይ? በዚህ system መስራት ይቻላል። በጣም ቀላል ነው። ይሄ አሁን በማሳያችሁ system ይሄ እንግዲህ ለኦሜን ምንድነው የጉምሩክ ወይንም ደግሞ የገቢዎች ሚኒስቴር ለኦሜን ረዳ የተባለው ገንዘብ ነው። ይሄ ነገር እውነት ነው ወይ ውሸት ነው ወይ? አሁን ወደ እሱ እየገባሁላችሁ ሳይሆን እንደዚህ ግን መስራት ይቻላሉ የሚለውን ላሳያችሁ ነው። ወደ ትራምፕ ልመልሳችሁ። እንግዲህ ትላንትና በአሜሪካን አንድ ሰልፍ ነበረ። ያ ሰልፍ እንግዲህ በ community ያችን ታማኝ በየነ የተገኘበትና በርካታ ኢትዮጵያውያን ተገኝተው ሰልፍ ያደረጉት ነው። ከዛ ሰልፍ ጋር ተያይዞ ወዲያውኑ ይሄኛው ትራምፕ ትዊት አደረገ ተባለ። The White House has received a letter from the Ethiopian community in DC area እና ተቀብሎታል የሚል ነው። ወዲያው ይሄ ተናፈሰ። ትራምፕ ግማሹ ውሸት ነው፣ ግማሹ ትራምፕ ትዊት አላረገም። ትዊተር የሚከታተሉ ሰዎች በስነ ስርዓት ያውቃሉ ትራምፕ ትዊት አለማድረጉን። ግን እንዴት ተሰራ? ይሄኛው እንዴት ተሰራ? በጣም የሚገርም ነው። አሰራሩን ስታየው በጣም ትስቃላችሁ።
በጣም እውነት ነው። የትራምፕ profiler ነው። @RealDonaldTrump ነው የሚለው እውነት ነው፣ የትራምፕ ነው። ነገር ግን ጽሁፏ እንዴት ገባች? አሁን ተመልከቱ፣ ላሳያችሁ። ትወዱታላችሁ። እስከ መጨረሻው ተከታተሉኝ፣ ደግሞም ትስቃላችሁ። ለአጠቃላይ እውቀት ማወቁ አይከፋም ማለት ነው። እንግዲህ እንዲህ አይነት ነገር ለመስራት መጀመሪያ የትራምፕ ትዊተር፣ ይሄ ትክክለኛው የትራምፕ ትዊተር ነው። እዚህኛው የትራምፕ ትዊተር ላይ ትመጡና በሁለት አይነት ነገር መስራት ትችላላችሁ። ከፈለጋችሁ background ኡ እንዳለ አድርጎ መስራት ይቻላል። ከስር comment ኦቹን አይተው ሰዎች ሊባኑን ይችላሉ ካላችሁ ደግሞ ጽሁፉን ብቻ። ይሄኛው ትክክለኛው ትራምፕ ትዊት ያደረገው ነው። ስለ ሌላ ነገር ነው፣ ስለ ኢትዮጵያ የሚያወራ አይደለም። ቀኑም ዛሬ ወይም ትላንትና ይሄን ቪዲዮ የምለቀኩትኝ ትላንትና ትዊት ያደረገው ነው። October 29 8 ሰዓት ከ14 AM። አሁን ምን ታረጋላችሁ? ይሄኛውን screenshot ታነሱታላችሁ። ኮምፒውተር screenshot ያነሳል። Screenshot አነሳሁት። ይሄንን already አንስቼዋለሁ። አንስቼ ቀጥታ Adobe ላይ እመጣና እዚህኛው ላይ ሳይሆን አዲስ new እከፍታለሁ። የዚህ አይነት new ከፍቼ እዚች ጋር እመጣና ምን እለዋለሁ? Paste እለዋለሁ። ተመልከቱ፣ paste አደረግኩትኝ። ጽሁፉ ሌላ ነው። Paste ካደረግኩት በኋላ ይህችኛዋን አንዳንድ ነገሮቹን እቆርጠዋለሁ። ለምሳሌ ከፈለግኩኝ ሙሉን ማድረግ እችላለሁ። ለእናንተ ግን እንዲታያችሁ እቺን እዚህ ድረስ ቆረጥኩኝ። ሙሉ ማድረግ እችላለሁ ብያችኋለሁ። አይ ወደ ላይ ልውጣና ሙሉ ለሙሉ የትራምፕ ፊት እንዳይታይ፣ ነገር ግን እዚህ ጋር ሰዎች like ያሉትና share እስካደረጉት ልሂድ ብዬ ቆረጥኩኝ። እዚች ጋር መጥቼ እችኛዋን ቆረጥኩኝ። እዚች ጋር መጥቼ ይሄኛውን ቆረጥኩኝ። ተመልከቱ፣ ቆረጥኩኝ። ስጨርሰው እዚች ጋር ምን አረኳትኝ? ልክ የቆረጥኳትን ልክ እንደዚህ አድርጌ ያስቀመጥኳትኝ። ከፈለግኩኝ ይሄንን size ኡን ወደ ጎንና ወደ ላይ ማስፋት እችላለሁ። ለእናንተ ለማስተማሪያ ስለሆነ size ኡን እስቲ ወደ ጎንና ወደ ላይ ላስፋው። ለምሳሌ ቁመቱ አሪፍ ነው፣ 380 በጣም ጥሩ ነው። ወደ ጎን ግን ለምሳሌ 900 ላድርገው። 900 አድርጌ okay አልኩትኝ። 900 ሲሆን ይኸውላችሁ ወደ ጎን ሰፋልኝ ትንሽ፣ አያችሁት? እችኛውን 900 አረኩኝ። አሁን ስለ ኢትዮጵያ ቅድም ያያችሁት ይሄኛው እዚህ ጋር ያለውን ከፈለኩኝ ይሄንን ቆርጬ ማስቀመጥ እችላለሁ። ነገር ግን ይሄስ የት ጋር ተጻፈ? ይሄኛውስ የት ጋር ተጻፈ? ይሄኛው እንግዲህ የተጻፈው እዚች ጋር እንደምትመለከቱት እዚህ ጋር ምናልባት ሩቅ ሊሆን ይችላል፣ Notepad ነው። Notepad ላይ ይኸው ለምሳሌ መጽሐፉን የምታውቁት ይኸው ወደ ጎን ሳደርግ GGF እየጻፈልኝ ነው። እችኛዋን ላጥፋት። ይሄንንም screenshot አነሳዋለሁኝ። The White House received the letter from Ethiopian community የሚለውን already እኔ ጽፌዋለሁኝ። የፈለግኩትን እዚህ ጋር መጨመር እችላለሁኝ። በጣም መጨመር ይቻላል። አሁን ይህንንም screenshot አነሳሁት። Already screenshot አነሳሁት። ለእናንተ ስለማይታያችሁ ነው። ከ keyboard ላይ ምናልባት የምትችሉ screenshot ማንሳት ትችላላችሁ። ከዛ ወደ Adobe እመጣና፣ anyway ይሄን ለእናንተ ላሳይ ነው፣ አልፈልገውም። ይሄን ልዝጋውና Adobe ላይ መጥቼ እንደገና አዲስ new እከፍታለሁኝ። ይኸው new ከፈትኩኝ። እዚህ ጋር new create ካደረግኩኝ በኋላ ቅድም እዛ ጋራ ኮፒ ያደረግኩትኝ፣ ማለትም ይሄኛውን ስለ White House ቅድም የጻፍኩትኝን ኮፒ ያደረግኩትኝን፣ ልብ በሉ፣ ኮፒ ያደረጉትን ነው የምነግራችሁ። ቅድም ኮፒ አድርጌዋለሁ already። እዚህኛው ጋር መጥቼ Adobe ላይ paste አደርገዋለሁ። ይኸው paste አደረግኩት። ጽሁፏ በጣም ጥንንጥ እየሆነ መጣች አይደል? እዚህ ጋር ይሄንን ወደ ላይ ድረስ cut አደርገዋለሁ፣ ቆርጠዋለሁ። ይኸው እዚህ ድረስ ቆረጥኩትኝ። ይሄንንም እዚህ ድረስ ቆረጥኩትኝ። ይኸው ከላይም ይሄንን እዚህ ድረስ ቆረጥኩት። ጽሁፏን ብቻ ነው የፈለግኩትኝ። ይኸው እዚህ ድረስ ቆረጥኩትኝ፣ cut አረኩትኝ። ጽሁፏ በጣም ትንሽ ነች አይደል? እዚህ ጋር አትታይም አይደለ? It's okay። አሁን እመጣና እችኛዋን በ mouse ኤ ይዤ ቀጥታ ቅድም የትራምፕ ላይ አምጥቼ እለቀዋለሁ። ስለቀው ከላይ መጥቶ ቁጭ አላያችሁት? አሁን ይሄንን select አደርግና ሙሉ ለሙሉ እሸፍነዋለሁ። ወደዚህም ሽፍን ጥግ ድረስ፣ ወደዚህም ሽፍን። ከስር ያለው ጽሁፍ ምን ሆነ? ተሸፈነ። ያው ትራምፕ ስለ ኢትዮጵያ ትዊት ያደረገ ሆነ። እዚህ ድረስ አምጥቼ ምን አደርገዋለሁ? እለቀዋለሁ። ተመልከቱ፣ ስለቀው The White House received the letter። ምናልባት እንዲታያችሁ ትንሽ bold ላርግላችሁ፣ ቀረብ ላርግላችሁ። ተመልከቱ፣ አያችሁት? ምኑን ነው የቆረጥኩትኝ? ከላይ ሁሉን ነገር ቆራርጬ ነው። The White House received the letter from Ethiopian community። ከስር 8 ሰዓት ከ14 AM ይላል። October 2019 በ29 ይላል።
25,913 ሰው review አድርጎታል። 99,363 ሰው like ብሎታል። ይሄ ሁሉ አለ። ከስር ግን ያለው ምንድን ነው? ከስር ያለው ትክክለኛው የትራምፕ ነው። ይሄንን ዞር ሳረገው የትራምፕ ነው ትክክለኛው። የኢትዮጵያን አምጥቼ ከላይ ቅድም ዛጋ የጻፍኳትን screenshot ቁጭ ሳረገው የትራምፕ ትዊት ላይ ትራምፕ ትዊት ያደረገ ይመስላል። አሁን ይሄ አያችሁት? It's so easy። ይሄንን ተዉት እሺ። ይሄኛውንም ይቅርና ይሄንን delete ላርገው። ለምሳሌ ይሄን delete ላርገው። የኔ ጎግል ላይ የራሴ about me ይሄ የተጻፈ አለ። ተስፋዬ ሰሙ ንጉስ tutorial present cellphone app፣ ስለ cellphone አስተምራለሁ የሚለውን ይሄንን ኮፒ አልኩት ልበላችሁ። ይሄን ጽሁፍ መጥቼ ኮፒ አድርጌዋለሁ። Already እዚህ ጋር ኮፒ አድርጌው አምጥቼ እዚህ ጋር ለምሳሌ ልክ ትራምፕ እንዳደረገው እዚህ ጋር paste አድርጌዋለሁ። ልብ በሉ፣ ይሄ ሙሉ ለሙሉ እንግዲህ እዚህ ጋር ያለው ልክ ትራምፕ እንዳደረገው ሆኖ post ላይ ያደረገው ነው የትራምፕ ጽሁፍ ላይ። እቺኑ ምን አደርጋለሁ? መጥቼ እቺኑ ኮፒ እላታለሁኝ። ይሄው ኮፒ አልኳት፣ ማንም ይቅርታ screenshot አረኳት። Screenshot አድርጌ ተመልሼ እዚህ ጋር እመጣና አዲስ tab እከፍትና እዚህ የከፈትኩት አዲስ tab ላይ እቺኑ ጽሁፌን paste አረጋታለሁ። አያችሁ፣ በጣም ትንሽ የሆና paste ሆነች። እችኛዋን አሁን cut ላርጋት እስቲ። ወደ ላይ ያለችዋን cut አረኳትኝ። ያው እዚህ ድረስ cut አረኩትኝ። ይሄኝንም ቆረጥኩትኝ እዚህ ድረስ። ጽሁፉን ወደ ትራምፕ ልወስደው ነው። የእኔ እኮ ነው፣ ስለ እኔ ነው የሚያወራው ይሄ። ይኸው እዚህ ድረስ cut አረኩትኝ። ጨረስኩኝ። ስጨርስ እችኛዋ ለእናንተ በጣም ትንሽ ሆና ከታየቻችሁ ምናልባት ከፍ ላርግላችሁ። አያችሁት? ይሄ ነው የሚያወራው፣ ስለ እኔ ነው። እችኛዋን እይዛትና move አድርጌ የትራምፕ real ጽሁፉ ላይ ወስጄ ቁጭ አረገዋለሁ። ይኸው ቁጭ አረኩት። አሁን ወደዚህና ወደዚህ ምን አረገዋለሁ? ልጥጥ አረገዋለሁ። Select አድርጌ እችኛዋንም ወደዚህ select ጥግ ድረስ፣ እችኛዋንም ጥግ ድረስ ከፈለግኩኝ ይኸው እዚህ ድረስ፣ ይሄው እችኛዋን ወደ ታች ዝቅ እውነት እንዲመስል፣ እችኛዋንም ወደ ታች ትንሽ ዝቅ። ይኸው ስጨርስ done። ተመልከቱ። ትራምፕ ስለ እኔ የጻፈው ነው የሚመስለው። ተስፋዬ ሰሙ ንጉስ tutorial present cellphone app tutorial for Amharic language speakers። አሁን ትራምፕ ትዊት ያደረገው አይመስልም? Easy፣ በጣም በቀላሉ ልክ በዚህ መልኩ ነው የሚሰራው ማለት ነው። Original ኡ ግን ይኸው እዚህ ስር ያለ ነው። ጽሁፉንስ ከፍ ማድረግ ይቻላል ወይ? እንደፈለጋችሁ አድርጋችሁ ጽሁፉንም ከፍ ማድረግ ትችላላችሁ። እናንተ በፈለጋችሁት style። እኔ አሁን ይህንን ለእናንተ ለማሳየት ብዬ ነው። በፈለጋችሁት ይኸው እላይ ድረስ ጥግ ድረስ እንዲሄድ ከፈለጋችሁ ይኸው ጥግ ድረስ፣ ይኸው ወደ ታች ደግሞ ይሄ ለምሳሌ እንትኑ መሸፈን ከፈለጋችሁ ይኸው ይሄን ትራምፕ አለ ለማለት ከስር ያለውን ሸፈንኩት፣ like ኡን ምናምን አያችሁት። ካልፈለጋችሁ ደግሞ ይኸው እዚህ ድረስ ሰዓቱ እንዲታይላችሁ። አሁን ተመልከቱ። ይሄ እኮ ተስፋዬ ሰሙ ንጉስ ብለው ሌላ ነገር ነው የሚያወራው። Miss የሆነ information ትራምፕ አለ ማለት ይቻላል ማለት ነው። ስለዚህ ቅድም ያያችሁት የሚሰራው ልክ እንደዚህ ነው። ጓደኞቼ አትሸወዱ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all። ቻው።
ይኸው ነው። ተመልሻለሁ፣ ተመልሻለሁ፣ ተመልሻለሁ። እንዴት እንደሚሰራ አያችሁት አይደለ? It's so amazing። በጣም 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 amazing ነው። ደብዳቤ የሚቀየረው እንደዚህ ነው። ትዊተር የሚቀየረው እንደዚህ ነው። ስለዚህ እንደዚህ አይነት ነገሮች ስታዩ አትገረሙ። ውሸት ነው። እንዴት እንደቀየርኩት አይታችኋል አይደል? በጣም የሚያስቅ ነው። እንደወደዳችሁ ተስፋ አድርጋለሁ። ለሌላ ሰዎች እንዲያዩት share አድርጉልኝ። Thank you so much. Love you all. ቻው bye።